አሁን ይሰማል። አሁን መጥተዋል።
እሺ። የዚህ ጉባኤ መሪና የዚህ ጉባኤ አሰባሳቢ የተከበሩ ክቡር ሊቀ ጉባኤ ዝናቡ አቻምየለህ፣ የዊስተን ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ እንዲሁም በስምና በመልክ የማላውቃችሁ ከእሳቸው ጋራ በመንፈሳዊ አገልግሎት በቤተ መቅደስ አገልግሎት ያላችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም አባቶችና እናቶች ሕፃናት በእግዚአብሔር ሰላምታ እንደምን ዋላችሁ እያልኩኝ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን አሸጋገራችሁ። ጉባኤያችን በጸሎትም በሁሉም ነገር ተከፍቷል። እንደ እግዚአብሔር ፈቃድ ልንነጋገርበት የመረጥኩላችሁ እግዚአብሔር እኔንም እናንተንም ይመክረናል ብዬ ያሰብኩት በሐዋርያት ሥራ ምዕራፍ ምን ነው በዕብራውያን ቅዱስ ጳውሎስ ወደ ዕብራውያን በጻፈው መልእክቱ በምዕራፍ 3 ከቁጥር 1 ጀምሮ ያለው ኃይለ ቃል ይሆናል። ውስጡ አንኳሩ ሰማያዊ ጥሪ ነው የሚለው። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ የሚል ይሆናል። እግዚአብሔር አምላክ ምሽቱን የምንነጋገርበትን ሁሉ ፈጣሪያችን ይባርክልን። እንግዲህ ይህ መንፈሳዊ ሰማያዊ ጥሪ ነው። ሰማያዊ ጥሪ ነው። መንፈሳዊ ጥሪ ነው። በዚህ ጥሪ ውስጥ ብዙ አይነት ሰዎች እግዚአብሔር በፈቀደላቸው እግዚአብሔር በወደደላቸው የተጠሩ ብዙዎች ናቸው። የተጠሩ ብዙዎች ናቸው። ቀደም ሲል አበው ቅዱሳን አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ ሌሎችም ደጋግ አባቶች እንደነ ኢዮብ ያሉ ቅዱሳን አባቶች ተጠርተዋል። ኋላም ነቢያት እግዚአብሔር ሕዝቡን ያለ ጠባቂ ያለ እረኛ አይተውምና ነቢያትን ጠርቷል። ብዙ ቅዱሳን ነቢያት አባቶቻችን ተጠርተዋል። ደቂቅ ነቢያት፣ አበይት ነቢያት ተጠርተው አገልግሎታቸውን በሚገባ ተወጥተው ለአባቶቻችን ለሐዋርያት አስረክበዋል። አባቶቻችን ነቢያት የተሰጣቸውን አደራ፣ የተጣለባቸውን አደራ፣ የተጣለባቸውን አጠባበቅ በሚገባ ለመጠበቅ ራሳቸውን መስዋዕት አድርገው እስከ ሞት ድረስ የታመኑ ሆነው አገልግለው አልፈዋል። እግዚአብሔርም ብርታቱን አድሏቸው ሰጥቷቸው የተጠሩበትን የስራ ድርሻ በአግባቡ ተወጥተው ሄደዋል። እያንዳንዱ የእያንዳንዱን ታሪክ እንተርክ እንናገር ብንል ጊዜና ሰዓት አይበቃንም። ነገር ግን እንዲሁ ከመጽሐፍ ቅዱስ ለማስታወስ ለማዘከር ያክል የአንዳንዶቹን ታሪክ አለፍ አለፍ እያልን እናያለን። ነቢየ እግዚአብሔር ኢሳይያስ የእግዚአብሔር ጥሪ ከደረሰው ጊዜ ጀምሮ እስራኤልን ለማገልገል የእግዚአብሔርን መንጋ ለመጠበቅ ተጠርቷል። በምዕራፍ 49 ከቁጥር 1 ጀምሮ ስንመለከት ነቢየ እግዚአብሔር እንዲህ ይላል፣ ደሴቶች ሆይ ስሙ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል። አፌንም እንደተሳለ ሰይፍ አድርጓል። በእጁ ጥላ ሰውሮኛል፣ እንደተሳለ ፍላጻም አድርጎኛል። በሰገባውም ውስጥ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከብራለሁ አለኝ። እኔ ግን በከንቱ ደከምሁ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀሁ። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አልሁ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለሱ ይሁን። ይህ ነቢይ እስራኤል ባክኖ በነበረበት ሰዓት፣ እስራኤል ከእግዚአብሔር ተለይቶ በነበረበት ሰዓት እስራኤልን ከፈጣሪው ለመሰብሰብ ወደ ፈጣሪው ለመሰብሰብ የተጠራ ነቢይ ነው። ብዙ ነቢያት እስራኤላውያን እነ ሕዝቅኤል፣ ሌሎች በአጠቃላይ ሁላቸውም የዚሁ ስራ ሰርተው ነው ያለፉት። እሱ ግን ምንድነው ያለው? የተጠራ ሰው አያፍርም። የተጠራ ሰው አይፈራም። የተጠራ ሰው የተላከበትን አገልግሎት በአግባቡ ይፈጽማል። በአግባቡ ባይፈጽምም ይገሰጻል። ይገርማል። ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል፣ አፌንም እንደተሳለ ሰይፍ አድርጎታል። ነቢየ እግዚአብሔር ኢሳይያስ ነቢየ ልዑል ልዑለ ቃል ይባላል። የልዑል ቃል ልዑል ዘላለማዊ ንጉሥ ኢየሱስ ክርስቶስ ነው። አዎ። ስለዚህ በስብከቱ ባስተምሮቱ በመገሰጹ ነቢየ ልዑል ተብሏል። የልዑል ነቢይ፣ የልዑል አገልጋይ፣ ነቢያት ሁሉ ይሄ ነው ስራቸው። ታዲያ ምን አለ? በእጁ ጥላ ሰውሮኛል። ከብዙ ነገር ለአገልግሎት የመረጣቸውን ከብዙ ነገር ይጠብቃቸዋል፣ ይሰውራቸዋል። እንደተሳለ ፍላጻም አድርጎኛል። ፍላጻ ራሱ ተስሎ በተፈጥሮው ስለት ነው፣ ጠንካራ ነው። በዚህ መሰረት ባነጋገሩ በስብከቱ የሰዎችን ልብ ሰብሮ ወደ እግዚአብሔር የሚመልስ ታላቅ ነቢይ ነው። የበደሉትን ወደ እኔ ተመለሱ ይላችኋል እግዚአብሔር። ወደ እኔ ብትመለሱ ኃጢአታችሁ ቢበዛ እንደ አለላ ቢቀላ ተመልሶ እንደ ባዘቶ እንደ አመዳይ ነጭ ይሆናል እያለ በስብከቱ ሰዎችን ሁሉ ከእግዚአብሔር የሸሹትን መልሷል። እንግዲህ ይህ ታላቅ ነቢይ ይሄን ግዳጅ ፈጽሟል። አሁንም በእግዚአብሔር ዓይን ከብሬአለሁና አምላኬም ጉልበት ሆኖኛልና ያዕቆብ ወደ እርሱ እንድመልስ ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ ሆነው ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል። እርሱም የያዕቆብን ነገዶች እንድታስነሳ ከእስራኤልም የሆኑትን እንድትመልስ ባሪያ የትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብም ብርሃን አድርጌ ሰጥቻለሁ ይላል። ይሄ ታላቅ ታላቅ በረከት ነው። እስራኤልን ትመልስ ዘንድ፣ እስራኤልን ትሰበስብ ዘንድ፣ የተበተኑትን ትሰበስብ ዘንድ ታላቅ ብርሃን አድርጌሃለሁ፣ መድኃኒት አድርጌሃለሁ። ይገርማችኋል። መድኃኒት ትሆን ዘንድ ለአሕዛብም ብርሃን አድርጌ ሰጥቻለሁ። እግዚአብሔር ሁልጊዜ በዚህ ዓለም ለጨለመባቸው ሰዎች ሁሉ ቅዱሳን አባቶቻችንን ብርሃን አድርጎ ይሰጣል። ዛሬ ሁላችን ክርስቲያኖች ያለንበት ዘመን የጨለመ ይመስላል። በዚህ በጨለማው ጊዜ ዛሬ እኔና እናንተ ልንጽናናበት፣ ልንረጋጋበት፣ ወደ እግዚአብሔር የምናንጋጥጥበት ልብ እንዲኖረን አሁን ደስ ይላል በእውነቱ። በዚህ አጋጣሚ ሊቀ ጉባኤ እድለኛ ነዎት። ሰማአያንን ሰብስበው አሰሚዎችን ጋብዘው በጸሎት እንዲተጉ በጸሎት አሰልፈው በዝማሬ እግዚአብሔር እንዲያመሰግኑ በጸሎት እንዲተጉ በማድረግዎት ጥሪዎትን እንደ ኢሳይያስ እየተወጡ ይገኛሉ። እድለኛ ነዎት። በዚህ አጋጣሚ ዛሬ የቤተክርስቲያን ልጆች ያላቸው እድል ይሄ ብቻ በመሆኑ በየእስቴቱ ያለው የእግዚአብሔርን ቃል ዘመኑ ጊዜው በፈቀደው ወይም ደግሞ ባዘጋጀው አገልግሎት እግዚአብሔርን ማገልገል ነው። ለእግዚአብሔር የሚሰወረው ነገር የለምና። ስለዚህ የተሰጠ ነገር እጅግ ቀላል ነገር ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃንን አድርጌ ሰጥቻለሁ። ለአሕዛብ ብርሃን አድርጌ ሰጥቻለሁ ይላል። የእስራኤል ታዳጊ ቅዱሱም እግዚአብሔር ሰዎች ለሚንቁት ሕዝብም ለሚጠላው ለገዢዎች ባሪያ እንዲሆን እንዲህ ይላል። እንግዲህ ያለ እረኛ ያለ ጠባቂ እግዚአብሔር ይህችን ዓለም የተወበት ጊዜ አንድም ጊዜ የለም። ታላቁ ይህ ነቢይ በነገራችን ላይ እንዲህ ያለ ጸጋ ተሰጥቶት እሱም መስክሮ እረኝነቱን፣ ጠባቂነቱን፣ ተጠሪነቱን አክብሮ ከተጓዘ በኋላ ግን አንድ ቀን ልዑለ ቃል የተባለው ኢሳይያስ አንድ ቀን ኦዝያንን ባለመገሰጹ እግዚአብሔር ተቀይሞት ነበር። እግዚአብሔር አዝኖበት ነበር። ይከበር የነበረውን፣ ይፈራ የነበረውን፣ ይገስጽ የነበረውን፣ ያስተምር የነበረውን ኢሳይያስን ለምጻም አደረገው። ኦዝያንን ፈርቶ ዖዝያን ባደረገው ጥፋት ባለመገሰጹ ኦዝያንን በከንፈሩ ላይ ለምጽ እንዲወጣ አድርጎታል። እግዚአብሔር ይቅር ብሎ በመልአኩ አማካይነት ተግሳጹን መን እፌኑ ኀበ ሕዝቤ ወኩሎ ሀብአ ርእሶ፣ እንግዲህ ወደ ሕዝቤ ማን ልላክ? ሁሉ ራሱን ሸሸገ። ኢሳይያስ ለምጽ ያለው በብሉይ ኪዳን ማስተማርም በጉባኤ መገኘት አይችልምና አፉን ሸፍኖ ቁጭ አለ። አፉን ሸፍኖ ቁጭ አለ። አሁን እንዳለንበት ዘመን አፍ ከሚያሸፍን ኃጢአትና በደል ፈጣሪያችን ይጠብቀን ወገኖች ክርስቲያኖች። አፍ ሸፍኖ ዝም ከማለት፣ ራስን ከመደበቅ፣ ራስን ከመሰወር፣ ይሄ ሁሉ የሚመጣው በኃጢአት፣ በፍርሃት፣ በጭንቀት ነውና አንደበታችን የምንከፍትበት አፋችን ክላ በኃይልከ በኃይልህ ጩህ፣ አዎ በኃይልህ ጩህ የተባለ በእውነት በኃይላችን የምንጮህበትና የምናዝንበት ከልባችን ወደ እግዚአብሔር የምንጮህበት ዘመን መቼ ነው ቢባል አሁን ነው። አዎ አሁን ነው፣ ሌላ ጊዜ አይደለም። እግዚአብሔር ለእያንዳንዱ ልብ ሰጥቶት ለእያንዳንዱ አእምሮ ሰጥቶት ወደ እግዚአብሔር የሚመለስበት ጊዜና ሰዓት ቢኖር አሁን ነው። ታማኝነቱን የሚገልጽበት ጊዜ ቢኖር አሁን ነው። ጥሪውን አክብሮ ሊሰራ የሚኖርበት ጊዜ ቢኖር አሁን ነው። ይሄን ስንል ሁላችንም ጥሪ አለን።
ምዕመናን ጥሪ አላቸው። ጳጳሳት ጥሪ አላቸው። ቀሳውስት ጥሪ አላቸው። ዲያቆናት ጥሪ አላቸው። እግዚአብሔር ያልጠራው አገልጋይ በቤቱ ሊኖር አይችልም። አባቶቻችን በተለያየ ጥሪ ተጠርተው ጥሪያቸውን አክብረው ፈጽመው ተጉዘዋል። አዎ ትልቁ ነቢይ ሙሴ እስራኤላውያን በግብጽ ባርነት መከራ በተቀበሉ ሰዓት ለዚህ ታላቅ ነቢይ እግዚአብሔር ጥሪ አድርጎለታል። በጨካኝ ባረመኔ በክፉ ሰዎች የተያዘውን እስራኤልን በጨካኙ በፈርዖን የተያዙትን እስራኤላውያንን ነፃ ለማውጣት እግዚአብሔር ሁልጊዜ ሰዎችን ያዘጋጃል። ጥሪ ይጠራል። አዎ እግዚአብሔር ዝም አይልም። ርኢኩ ሕማሞሙ ለሕዝብየ ወሰማዕኩ ገአሮሙ ወወረድኩ ከመ አድኅኖሙ። የሕዝቤን ጩኸት ሰማሁ፣ የሕዝቤን ልቅሶ ጩኸት እንባ ሰማሁ፣ ሰምቼም ዝም አላልኩም። ወወረድኩ ከመ አድኅኖሙ፣ አድናቸው ዘንድ ወደ እነሱ ወረድኩ ይላል። ይህ ማለት ምን ማለት ነው? እግዚአብሔር ሊያድናቸው ሲፈልግ፣ አዎ ሊጠብቃቸው ሲፈልግ ሰውን ያዘጋጃል። ሙሴ በዚች ሀገር ላይ በፈርዖን የነበረውን መከራ ሁሉ ታሪኩን ተርከን አንዘልቀውም በዚች ባነሰች ደቂቃ። ግን ጥሪ የቀረበው ለእስራኤል በግብጽ ለነበሩት፣ በጨለማ ውስጥ ለነበሩት፣ በዲያብሎስ አምሳል ለነበረው ለጨካኙ፣ በተአምራት የማያምን፣ በድንቅ ስራ ለማያምን፣ አምኖ ካየ በኋላ መከራው ሲቀጣው እሺ ካለ በኋላ የሚክድ፣ አዎ ለዚህ ለክፉ ለልበ ደንዳና ሰው ሙሴ ተልኮ ነበር። ለዚህ ነው ሙሴን አንደበት አድርጎ ቃል አድርጎ ወረድኩ ከመ አድኅኖሙ። እሱማ ከሰማያ ሰማያት የወረደው ከድንግል ማርያም የተወለደው ሊቀ ካህናታችን ኢየሱስ ክርስቶስ ቅድም በዕብራውያን ምዕራፍ 3 ላይ የጠቀስነው በኋለኛዋ ዘመን በአካል የተገለጸ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከወልድ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ ወደዚች ምድር የመጣው ዓለምን ከጨለማ ወደ ብርሃን ይቺ ምድር የጠራችው በአጠቃላይ ይገርማል። ሐዋርያው ቅዱስ ዮሐንስ ወንጌላዊው ሲጽፍልን ሰውን ለማዳን በእውነት ይገርማል እኮ ጸጋ በሰዎች ላይ ጸጋን ለማብዛት ወደዚህ እንደመጣ ስጋ ሆነ ወኀደረ ላይ አምላክ ዘላለማዊ ንጉስ ኢየሱስ ክርስቶስ ቀደም ሲል የሊቀ ካህናት ምሳሌ የሆነው የሊቀ ካህናትን ቦታ ተገብቶ እውነተኛው ሊቀ ካህናት ኢየሱስ ክርስቶስ ወደዚች ምድር እስከመጣ ድረስ እግዚአብሔር አምላክ ጠባቂዎችን አዘጋጅቷል። ጠባቂዎችን አዘጋጅቷል። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 5 ጀምረን ስንመለከት ቃሌም ስሙ፣ አዎ በመካከላችሁ ነቢያት ቢኖሩ ለነሱ ራእይን እገልጻለሁ፣ ለነሱ በህልም እገለጻለሁ፣ ለነሱ በተለያየ መልኩ ተገልጬ ወደ ህዝቡ እንዲደርስ አደርጋለሁ ካለ በኋላ በዚሁ አንቀጽ በዚህ በዕብራውያን ምዕራፍ 3 ከቁጥር 1 ጀምሮ ባለው ኃይለ ቃል ላይ ምንድነው የሚለው? እኔ እንደነ ሙሴ ያሉትን፣ አዎ ሙሴን እዚህ ላይ ሲያስቀምጥ ምንድነው ያለው? ሙሴ ግን ታማኝ አገልጋይ ስለሆነ ቃል በቃል እገለጽለታለሁ። እንዴት ደስ ይላል! ዛሬ ታማኝ አገልጋይ እንደ ሙሴ ጠፋ።
ዛሬ ታማኝ ጥሪውን አክብሮ የሚሰራ እንደነ ሙሴ፣ እንደነ ኤልያስ፣ እንደነ ኤርምያስ፣ እንደነ ኢሳይያስ ጠፋ። ምንድነው የሚለው? ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር ተገባው። አዎ የሚበልጥ ክብር የተገባው ሆኖ ተቆጥሯልና እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በበረሃ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንፈርድበትን የምንፈረድበትን የምንመካበትንም ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን ይላል። የማን ቤት? ከድንግል ማርያም ለተወለደው፣ ከሰማያ ሰማያት ለወረደው፣ ወደዚች ምድር ሰዎችን ለመታደግ ለመጣው፣ እንደ ሰው ፍጹም አምላክ ፍጹም ሰው ለሆነው የሱ ቤቱ ነን፣ የሱ ማደሪያው ነን። አቤት ወገኖች ክርስቲያኖች፣ ጥሪያችን ቀላል አይምሰላችሁ። የተጠራን የጠራን የወደደን ቤቱ ሊያደርገን የመረጠን እግዚአብሔር ከምንም በላይ ከዓለም ከክፉ ዓለም ለይቶ የሱ ማደሪያ እንድንሆን ያደረገን በ40 ቀንና በ80 ቀን የተጠራን በልዩ ልዩ ጥሪው ቅድም እንዳልኳችሁ ብዙ ነው። እንደነ ኢዮብ በገንዘባቸው፣ እንደነ አብርሃም እንግዳ በመቀበል፣ እንደ ሌሎችም ቅዱሳን አባቶቻችን በጎ ስራ በመስራት ከምዕመናን ወገን የተጠሩ ብዙዎች አሉ። ዛሬ በዓለማችን ቤተክርስቲያን የሚሰሩ እኔ ብቻዬን ሰርቼ ጨርሰዋለሁ፣ ይሄን ገንዘብ የሰጠኝ እግዚአብሔር ነው፣ ይሄን ያደረገልኝ እግዚአብሔር ነው፣ እኔ የእግዚአብሔር የግምጃ ቤቱ ነኝ እንጂ ገንዘቡ የኔ አይደለም፣ ድሆች እረዳበታለሁ፣ ቤቱን እሰራለሁ፣ ቅጥሩን አሳምራለሁ፣ አገልጋዮቹን እጠብቃለሁ የሚሉ እግዚአብሔር የፈቀደላቸው ደጋጎች ዛሬም በዓለማችን አሉ። ይሄ ጥሪ ነው። ያልተጠራ ሰው ይሄን ሊያከናውን አይችልም። ይሄን ሊሰራ አይችልም። ብዙ ሰዎች ይሄን ጥሪ አክብረው ሰርተው አልፈዋል። ከእንደነዚህ ያሉ ዘሮችም ደጋግ ሰዎች ተፈጥረዋል። አዎ ደጋግ ሰዎች ወደኋላ መለስ ብንል ቅዱሳኑ ሁሉ ዛሬ ለኛም በረድኤት በጸሎት ባሉበት ሆና ባረወኑ ሆነው ዛሬም ለኛ የሚጸልዩ፣ በአጸደ ነፍስ ሆነው የሚጸልዩ፣ ስለኛ የሚያዝኑ እግዚአብሔር የመረጣቸው እግዚአብሔር የወደዳቸው ከእንደነዚህ ያሉ ዘሮች የተገኙ ናቸው። ባርኮ ባርከከ ቡራኬን እባርክሃለሁ። አዎ ለአብርሃም የተባለው እባርክሃለሁ ወይ ተባረኩ። አዎ እግዚአብሔር አብርሃምን ከዘር የሚገኙት ሁሉ የተባረኩ ይሆናሉ። ትውልደ ጻድቃን የተባረኩ፣ የደጋግ የቅዱሳን ልጆች ሁሉ የተባረኩ ናቸው። ስለዚህ ከነዚህ ከደጋግ ሰዎች ጥሪያቸውን አክብረው እግዚአብሔርን የታዘዙ፣ እንደ እግዚአብሔር ፈቃድ የተመላለሱ፣ ባለ ዘመናቸው በሕይወታቸው ዘመን ሁሉ ከእግዚአብሔር ጋር የተጓዙ ሰዎች በእውነት ጥሪያቸውን በአግባቡ ተወጥተዋል ማለት ነው። ዛሬ ለእያንዳንዳችን ይህ ጥሪ ቀርቦልናል። አባቶቻችን ነቢያት ቅድም እንዳልኳችሁ አበው ቀደምት እነዚያ ሁሉ ጥሪያቸውን ደጋጎቹ እነ ኖህ፣ እነ አብርሃም፣ እነ ኢዮብ ሌሎችም አባቶች ጥሪያቸውን አክብረው ግዴታቸውን ተወጥተው አለፉ። ነቢያትም እንደዚሁ። ከዚያ ቀጥሎ ያሉ እንግዲህ አባቶቻችን ሐዋርያት ናቸው። በዚች ምድር ላይ የታዩ ነቢያት ያላዩትን ያዩ፣ ነቢያት ያልሰሙትን የሰሙ፣ ከሱ ጋራ የበሉ የጠጡ፣ በእጃቸው የዳሰሱ፣ ኢየሱስ ክርስቶስን ጓደኛ ያደረጉ፣ ከዓሣ አጥማጅነት ከቀራጭነት፣ ከዘላንነት እግዚአብሔር የመረጣቸው፣ እግዚአብሔር የወደዳቸው እነዚህ ሁሉ ስራቸውን ጨርሰው ሄዱ። ቅድም ኢሳይያስን ለዚህ ሕዝብ መብራት አደርግሃለሁ፣ ለዚህ ሕዝብ መብራት አድርጌሃለሁ፣ ለዚህ ሕዝብ ጎዳና አድርጌሃለሁ፣ አንተ እነዚህን ትጠብቅ ዘንድ ኃላፊነት ሰጥቻለሁ። የሰጠው ኃላፊነት ቀላል አይደለም ተብሎ እንደተነገረ ሁሉ ለአባቶቻችንም ያ በተራቸው ደርሷቸዋል። አንትሙ ብርሃኑ ለዓለም እመኑ በብርሃኑ ወአንሶስኩ በብርሃኑ። አዎ ብርሃኑ እናንተ የዓለም ብርሃን ናችሁ በማቴዎስ ምዕራፍ 5 ከቁጥር 14 ላይ እየተባሉ አባቶቻችን በዚች ምድር ላይ ድርሻቸውን ጥሪያቸውን አከናውነው አልፈዋል። አከናውነው አልፈዋል። በጣም ይገርማል። አሁን በዚህ ባለንበት ሳምንታት እነ ቅዱስ ዮሐንስን ስንመለከት እነ መጥምቀ መለኮት ዮሐንስ ጥሪያቸውን በሚገባ የተወጡ እስከ ሞት ድረስ ቅዱስ ጳውሎስ ለጢሞቴዎስ ለደቀ መዝሙሩ ኦ ወልድየ ጢሞቴዎስ ኩን እመን እስከ ለሞት፣ ልጄ ጢሞቴዎስ ሆይ እስከ ሞት ድረስ የታመንክ ሁን ብሎ እንደጻፈለት ሁሉ አዎ ትልቁ ነቢይ፣ ሐዋርያ፣ ሰማዕት፣ ካህን በእውነት የአምላኩን የፈጣሪውን መንገድ የከፈተ በሰማዕትነት መከራ የተቀበለ ጥሪው እስከ ሞት ድረስ ነው። ቅድም እንደተባለው ኩን ምእመነ እስከ ለሞት፣ ጥሪያችን እስከ ሞት ድረስ ነው። ምንም እንኳን ይሄ የሚያልፈው የሚያስጨንቀው ዓለም እኔና እናንተን አሁን አስጨንቆ ጨለማ አድርጎ በስጋ ደዌው በልዩ ልዩ ነገር የምንሰማው የምናየው ድንብዝብዝታ ቢሆንብንም እኛ ግን ብሩህ የሆነ ሰማያዊ ጥሪ አለን። ምዕመናን፣ አባቶች፣ እናቶች ልንጽናና ያስፈልገናል። በሃይማኖት ልንጠነክር ያስፈልገናል። በሃይማኖት የቆምን ልንሆን ያስፈልገናል። ምክንያቱም እሱ መሰረታችን ነውና ጥሪውም ለምድራዊ ሕይወት አይደለም የጠራንና። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 22 ላይ ምን ይለናል? እናንተ በኢየሱስ ክርስቶስ እዚህ ላይ ማስቀምጦታል። ቅዱስ ጳውሎስ በሮሜ መልእክቱ በዕብራውያን መልእክቱ ላይ ምንድነው ያለን? እርሱ በስጋዊ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። እንዲህ እንዲህ እያለ ይሄዳል። መጨረሻ ላይ ምዕራፍ 5 ከቁጥር 1 ላይ በዚሁ ዕብራውያን ሊቀ ካህናት ሁሉን ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ሾማ ይሾማልና እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስሱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለ እርሱ ነው። እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። ይሄ ሁሉ በብሉይ ኪዳን ይሰዋ የነበረው በብሉይ ኪዳን ይፈስ የነበረው ደም ያ ሁሉ ተወግዶ ዛሬ ሊቀ ካህናታችን ኢየሱስ ክርስቶስ ዛሬ የጠራን ኢየሱስ ክርስቶስ ራሱን መስዋዕት አድርጎ አቀረበ። ራሱን ሕይወቱን ሰውቶ ለኛ እኛን ለመለወጥ እኛን ለማዳን ጥሪውን አስተላለፈ። በመስቀል ላይ ሆኖ ጥሪውን አስተላለፈ። እስከ ሞት ድረስ የታመነ ከሰማያ ሰማያት የወረደው ከድንግል ማርያም የተወለደው በመስቀል ላይ ተሰቅሎ ሕይወቱን ለኛ ዘንበል ያደረገው ኢየሱስ ክርስቶስ ጥሪውን እስከ መጨረሻ ድረስ በሞት አሳለፈ። ይሄ እንግዲህ ስለኛ ዘላለማዊ ሕይወት እንድናገኝ ዘላለማዊ ርስት እንዲኖረን ፈጣሪያችን በዚህ መሰረት ላይ እንድንኖር በዚህ መሰረት ላይ እንድንጸና ይሄንን ብርቱ የሆነ ኃይለ ቃል ለኔና ለእናንተ አስቀምጦልናል። ይህን ብርቱ ቃል ከያዝን አንፈራም። ድንብዝብዝታው አያስጨንቀንም። ጎድጓዳው ጎባጣው አያስጨንቀንም። እግዚአብሔር እሱ መሰረታችን ነውና፣ እሱ ለዘላለም ሕይወታችን ነውና ከእርሱ የሚለየን አንዳች ከቶ አይኖርም። እግዚአብሔር ሁልጊዜ ከኛ ጋር ስለሆነ ሁሉ ነገር አያስጨንቀንም። ነብየ እግዚአብሔር ዳዊት ምንድነው ያለው? እግዚአብሔር ከኔ ጋር ነው፣ የሚያስጨንቀኝ የሚያስፈራኝ ከቶ ምንም ነገር የለም። እንዳልጠማ፣ እንዳልቸገር፣ እንዳልፍገመገም እሱ ይጠብቀኛል። በለመለመው ለምለም የተባለው ሕይወት የሆነው ቃሉ ነው። የእግዚአብሔር ቃል ነው። ቃሉን የሚሰማ ሰው አይወድቅም፣ ይንገዳገዳል እንጂ አይወድቅም። ምናልባትም ሰው ነውና በለበሰው ስጋ ይፈተን ይሆናል። መሰረታችን ኢየሱስ ክርስቶስ ግን ለዘላለም የጸና ነው። ለዘላለም የጸና ነው። በሱ መሰረትነት ላይ ተመስርተን መሞት መውደቅ የለም። ስለዚህ እንግዶችና መጻተኞች አይደላችሁም። በሐዋርያ በኤፌሶን ምዕራፍ 2 ከቁጥር 20 ጀምሮ ያለው በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ህንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያደርጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ። ክብር ምስጋና ለሱ ይሁን። ከማን ጋር አብረን እንሰራለን? እግዚአብሔር በእኛ ላይ አድሮ፣ እግዚአብሔር በመረጣቸው ላይ አድሮ፣ እግዚአብሔር በወደዳቸው ላይ አድሮ ፍርሃትን አስወግዶ በጾም እንድንተጋ፣ ቃሉን በመስማት እንድንተጋ፣ በመደጋገፍ እንድንተጋ፣ እግዚአብሔርን እንጂ ምድራዊ ሕይወትን እንዳናይ፣ ሰማያዊውን እንጂ ምድራዊ እንዳንመለከት፣ በዚህ በጨለማው ዓለም ያለውን ድንብዝብዝታ ሁሉ እንድናልፍ እግዚአብሔር ከኛ ጋር ይሰራል ማለት ነው። እግዚአብሔር ከሱ ጋር የሚሰራ ሰው ደግሞ ከእግዚአብሔር ጋር የሚሰራ ሰው ደግሞ አይወድቅም፣ አይፈራም፣ አያፈገፍግም። እስከ ሞት ድረስ የታመነ ይሆናል። ማንም ሰው እኮ እግዚአብሔር ስላለው ብቻ ነው። ሰማዕታት አባቶቻችን እነ ዮሐንስ አንገታቸው ቢቀላ ማን ከነሱ ጋር ስላለ ነው? እግዚአብሔር ከነሱ ጋር ስላለ ነው። ቅዱሳኑ ሰማዕታቱ እነ ቅዱስ እስጢፋኖስ መከራ ቢቀበሉ ማን ከማን ጋር ስላለ ነው? እግዚአብሔር ከነሱ ጋር ስላለ ነው። ወጋሪዎቹ ሲወግሩት እስጢፋኖስ የኔስ ኢየሱስ ክርስቶስን በአብ ቀኝ ተቀምጦ አያዋለሁ አለ። እግዚአብሔር የተመሰገነ። አሁን ይሄን የሚያይ አይን ነው ያጣ ነው። በዓለማችን ላይ ይልቁንም በሀገራችን በኢትዮጵያ ላይ ዛሬ አዎ በእስጢፋኖስ ጊዜ የነበሩ ወጋሪዎች ዛሬም አሉ። አዎ በሄሮድስ ጊዜ የነበሩ ሕፃናት የሚፈጁ ዛሬም አሉ። መልካቸውን ቀይረው ስማቸውን ቀይረው ዛሬም አሉ። አዎ በኔሮን ቄሳር ጊዜ የነበሩ ገዳዮች አሉ፣ ጨፍጫፊዎች አሉ። ለነሱ ጸልየዋል ሰማዕቱ ቅዱስ እስጢፋኖስ ጥሪውን በአግባቡ ለመወጣት በድንጋይ ሲወገር እግዚአብሔር የሚያመሰግን ገደልን፣ ፈጨን፣ ጨረስን ሲሉት እሱ ግን ከሰማያዊ ከኢየሱስ ጋር ሆኖ ለነሱ የሚጸልይ ዛሬም ለወገኖቻችን ለገዳዮቻችን ፈጣሪያችን ልብ ይስጥልን፣ መመለስን ይስጥልን። ማስተዋል አቅቷቸው ነው ብዙዎች። አዎ ማስተዋል ነው የተሳን ዓለም ማስተዋል አቅቶታል፣ ከፈጣሪው ተለይቷል። ይሄንን ነው ዛሬ ቤተክርስቲያናችን ጠንክራ ልትሰራ የሚያስፈልገው። መከራውን አይተን ደንግጠን ተጨንቀን በራሳችን ላይ ሌላ በሽታ ጨምረን ምንም አባት እንደሌለን ምንም ሌላ ርስት እንደሌለን ዘላለማዊ መኖሪያችን ይሄን አድርገን የምናስብ ሰዎች ካለን ከዚህ አመለካከታችን ከዚህ አስተሳሰባችን ወጥተን የተጠራ ነው ለሞት ነው። እስከ ሞት ድረስ ልንታመን ይገባናል።
መሰረታችን እግዚአብሔር ነው። አዎ ይገርማል። የኛ መሰረት እሱ ነው። እብን ዘመነንዋ ነደቅት ወኢቲ ኮነት ውስተ ርእሰ ማዕዘን ወነካሪ ይእቲ ለአዕይንቲነ። ኢየሱስ ክርስቶስ የመሰረት ድንጋይ የሆነው ኢየሱስ ክርስቶስ አሕዛብንና ሕዝብን አንድ ያደረገ ይሄ ነው የኛ መመኪያ፣ የኛ ተስፋ መጨረሻው ይሄ ነው። ስለዚህ በዚህ ምድር ላይ ያለው መከራ ሁሉ ሊያስጨንቀን፣ ሊያስፈራን፣ ሊያርበደብደን አያስፈልግም። እኛ ሁሉን ቻይ እግዚአብሔር እኮ ስለኛ ተዋጊ ነው ወገኖች። እግዚአብሔር ተዋጊ ነው ይላል። እግዚአብሔር ተዋጊ ነው። ተዋጊም በመሆኑ ነው ፈርዖናውያንን ከነ ሰራዊቱ ሲያሰጥም ተዋጊው ኢየሱስ ተዋጊው አምላክ እግዚአብሔር እስራኤላውያንን ከነጓዛቸው ከባህር ማዶ ያደረጋቸው። ዛሬም ያንን ነው ልናይ የሚያስፈልገን። ምናልባት ምድራዊ ሕይወት የምንመለከት ሐሳባችን የሚዋዥቅ ከሆነ ሙሴ እስከ ዛሬው ሀገር እንደ በዚህ አጋጣሚ ሙሴ ዛሬ ረፍት ነው። ስራውን ሁሉ ጨርሶ እስራኤልን ነፃ አውጥቶ መሪ ሆኖ አዎ ይህችን የመጨረሻዋን ጽዋ ዛሬ ተጎንጭቷል። አዎ ያውም በሕይወቱ ሳይሞት በምድረ በዳ ቅዱሳን መላእክት ቀብረውታል። እንደው ያሳዝናል። እንደ ሙሴ ሳይሞት ነው ምን እያደረጋችሁ ነው አላቸው። ቆፋሪዎቹ በሰው አምሳል ሆነው ሲቆፍሩ ቅዱሳን መላእክት አግኝቷቸው አይ እንደው ሰው ሞቶብን ልንቀብር ነው፣ ግን ጉድጓዱ ይብቃው አይብቃው ስለዚህ ገና አላረጋገጥንምና ግን የሞተው ሰው ልክ አንተኑ ነው የሚያክለው፣ አንተኑ ነው፣ ጎኑም ቁመቱም አንተን ነው፣ እንደው ብትለካልን ቁፋሮ እንዲያበቃ ብለው ቢሉት የዋህ ነውና ገር ነውና በገዛ እጁ ገብቶ ጋደም ሲል አይ እንግዲህ በቃ ብለው በህይወቱ በዛሬዋ ቀን የመጨረሻዋን ጽዋ ተቀብሏል። እና እስከዚህ ድረስ ይሄ እንግዲህ ወዴት እሸሻለሁ ልትጠራ ነው ሲባል ከሞት ለመሸሽ ነበር ያፈገፈገው። ሁላችንም ከሞት ማምለጥ አንችልም። ከስጋዊ ሞት አንተርፍም። ወደድንም ጠላንም ከስጋዊ ሞት አናልፍም። ስለዚህ ዘላለማዊ ሞት እንዳንሞት ዛሬ ሁላችንም አምባ መጠጊያ ተስፋ አድርገን ሌላ አባት እንዳለን፣ ሌላ ሀገር እንዳለን፣ ዘላለማዊ ሕይወት እንዳለን ይሄን ተስፋ አድርገን ተግተን ልንጸልይ፣ ከኃጢአትም ልንመለስ፣ በንስሐ ልንታደስ፣ በስጋውና በደሙ ልንቀደስ እሱ በእኛ ቤት ቅድም እንደተባለው የእሱ ቤት እንሆናለን ተብሎ ተነግሯልና የእሱ ማደሪያ እንድንሆን ቤታችን ንጹህ ሆኖ አንትሙ ታቦቱ ለመንፈስ ቅዱስ ወህዱር ላዕሌክሙ መንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ ናችሁ፣ መንፈስ ቅዱስም በእናንተ ያድራል ተብሏልና በእኛ እንዲያድር ተጽፏል። ይሄን የተናገረው ቅዱስ ጳውሎስ ተናግሮታል። የእግዚአብሔር ቤቶች ነን። ይሄንን የእግዚአብሔር ቤትነታችንን በሚገባ አምነን ጥሪያችንን ተቀብለን ሐዋርያት በማስተማር ምዕመናን ባላቸው ጸጋ በተሰጣቸው ጸጋ ቤተክርስቲያንን በመደገፍ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ በእነዚህ ሁሉ ጥሪውን እያንዳንዱ ተቀብሎ በሚገባ ይሄንን ዘመን እንዲያልፈውና ከዚህ ከክፉ ዘመን ተሻግረን በመሰረቱ ለሐዋርያት ለአባቶቻችን ለክርስቲያኖች በዚህ ምድር ላይ ተድላ ደስታ የለንም። ምናልባት ተድላ ደስታ የምንጠብቅ ከሆነ ክርስትናው ገና አልገባንም ማለት ይቻላል። እነማን ክርስቲያን ሆነው እነማን ናቸው በምድር ላይ? እነ ሶስቱ ደቂቅና አናንያና አዛርያ እነ ሚሳኤል ናቸው። ቂርቆስና እናቱ ናቸው። እነ ቅዱስ ጊዮርጊስ ናቸው። እነ ቅዱስ ዮሐንስ ሰማዕቱ ናቸው። አንገታቸውን እየተቀሉ ያሉት እነ ቶማስ ናቸው። እነ ማርቆስ ናቸው። እነ ቶማስ ናቸው። የቶቹ ቅዱሳን ናቸው? እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ። ቅዱስ ጳውሎስ ተጠርቶ መጥቷል። የተጠራ እስከ ዛሬ ወረቀት እየተቀበለ ከባለስልጣን እየሄደ ክርስቲያኖችን የሚያሳድደው ለስጋውማ የሚመቸው እሱ ነበረ። ከባለስልጣን ጋር እየተሞዳሞደ አዎ ክርስቲያኖችን እየጨፈጨፈ ደስ ብሎት የሚኖረው በስጋው እሱ ነበረ። ግን እግዚአብሔር ጠራው። ከጥሪ በኋላ ግን አገልግሎቱን በመከራ ነው የጨረሰው።
በመከራ ነው የጨረሰው፣ በሞት ነው የጨረሰው። ስለዚህ የኛ ሞት ሰርግ ነው። የኛ ሞት ዘላለማዊ ህይወት ነው። ሞት የሚመጣው ጥርጣሬ ሲኖር ነው። ሞት የሚመጣው ከእግዚአብሔር ስንለይ ነው። ከእግዚአብሔር የሚለየን ስራ ላለመስራት አንዲትም ቀን ለቅጽበት፣ ለደቂቃ፣ ለሰከንድ እግዚአብሔርን ከመርሳት ያድነኝ ይሆን አያድነኝ ይሆን ብሎ ከመጠራጠር ራሱን ነፃ ያደረገ ክርስቲያን ዘላለማዊ ህይወት አለው እንጂ ሞት የለበትም። ዘላለማዊ ህይወት እንጂ ሞት የለበትም። ስለዚህ ክርስቲያኖች እንዲህ ያለ ተስፋ አለን። የማያልፍ ተስፋ አለን። ሰማያዊ ጥሪ አለን። ሰማያዊ አባት አለን። ሰማያዊ ርስት አለን። ሰማያዊ ህይወት አለን። ሰማያዊ ዘላለማዊ ደስታ አለን። ከቅዱሳን መላእክት ጋራ ቅዱስ ቅዱስ እያሉ ማመስገን። ይህን ጸጋ እንዳናጣ የአባቶቻችን አምላክ የቅዱሳኑ አምላክ እነሱን ረድቶ ጠብቆ እኛ በስጋ ብንደክምም አዎ እሱ አበርትቶን ይህን በረከት ለማግኘት ይህን ክብር ለማግኘት እንድንችል እርሱ በቸርነቱ ሁላችንን ይጠብቀን፣ ከሁሉ ነገር ይሰውረን፣ ልባችን ከእግዚአብሔር ጋር የተገናኘ ያድርግልን። በስጋ የምንመላለስ፣ በአንደበት የምንመላለስ፣ በአለባበስ የምንመላለስ እንዳንሆን እውነተኞች ሆነን እንድንገኝ የአባቶቻችን አምላክ የቅዱሳን የጻድቃን የሰማዕታት አምላክ ዛሬም ለኛ ለልጆቹ እንዲረዳን የሱ ቅዱስ ፈቃድ ይሁንልን። በዚች ሰዓትና በዚች ደቂቃ ይህን ያህል ተንፍሰን ይህን ያህል ተናግረን ከእናንተ ጋር በማምሸታችን ደስታ ይሰማናል። በነበረን ጊዜና ሰዓት ሁሉ ያስተማረን የመከረን ቅዱስ እግዚአብሔር ክብር ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር።
አሜን። በአባታችን ላይ።